ሚካኤል ክርስቶስ ነው ትላላችሁ፣ ምንድን ነው መነሻቸው የሚለው ማለት ነው። ከዛ አንጻር ላስረዳቸው የምችለውን ነገር በቃ እዚህ ጋር ላቅርብ ማለት ነው። ዳንኤል ቅድም እንዳልከው ዳንኤል ምዕራፍ 12 ላይ ያለውን እስቲ በዚያ ዘመን ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያ ዘመን በመጽሐፍ ተጽፎ የተገኘው ሕዝብ ሁሉ እያንዳንዱ ይድናል ይላልና በዚያ ዘመን ስለ ሕዝብ ልጆች የሚቆመው አሁን ስለ መጨረሻ ዘመን ነው። እንግዲህ ዳንኤል ምዕራፍ 11ን በተለይ ከ40 ጀምሮ ያለው ስናጠና የመጨረሻ ዘመን ክስተቶችን ነው ቁጭ ቁጭ የሚያደርግልን። እያንዳንዳቸው ከራዕይ 13 ጋር የተያያዙ ሀሳቦችን ነው ሲያስቀምጥልን ይቆይና 45 ላይ ዳንኤል 11:45 ላይ ንጉሳዊ ድንኳኑን በባህርና በከበረው በቅዱስ ተራራ መካከል ይተክላል፣ ወደ ፍጻሜው ግን ይመጣል፣ ማንም አይረዳውም ይላል። ይሄን የጳጳሳዊ ኃይልን ነው እዚህ ጋር የሚለው። ከዛ በፊት ስናጠናው ስለ ጳጳሳዊ ኃይል ነው የሚናገረው እና እዚች ጋር የመጣሁት ግን ከ12:1 ጋር ስለሚያያዝልኝ ነው። እና ንጉሳዊ ድንኳኑን በባህርና በከበረው በቅዱስ ተራራ መካከል ይተክላል ይላል እና ጳጳሳዊ ኃይል በባህር ህዝቦች ነው የሚወክለው። እንደምናውቀው ህዝቡና መልእክቱን በሚሰማው ህዝብና በከበረው በቅዱስ ተራራ መካከል ደግሞ የከበረው ቅዱስ ተራራ ደግሞ ቤተክርስቲያን ነው። እውነትን የያዙ የመጨረሻ መልእክት የሚያስተላልፉ ኃይላት የእግዚአብሔር ህዝቦች ማለት ነው። እና በእነሱ መካከል ንጉሳዊ ድንኳኑን ይተክላል። ንጉሳዊ መንግስት ነው። ድንኳን ደግሞ የአምልኮን ያሳያል። ቤተክርስቲያንና መንግስትን እንቅፋት ለመሆን ይጥራል ነው መልእክቱ እንዳይደርስ ለህዝቦች ጳጳሳዊ ኃይል። ከዛ ወደ ፍጻሜው ግን ይመጣል፣ ማንም አይረዳውም ይላል እና ወደ ፍጻሜው ይመጣል። ጳጳሳዊ ኃይል ተሰሎንቄ ላይም ክርስቶስ ኢየሱስ ሲገለጥ በአፉ እስትንፋስ የሚያጠፋው ይለናል። ሁለተኛ ተሰሎንቄ ምዕራፍ 2 ላይ ያለው ማለት ነው። እና ይሄ ኃይል ነው እዚህ ጋር የሚነግረን ወደ ፍጻሜ ይመጣል፣ ማንም አይረዳውም። እንግዲህ ማንም አይረዳውም የሚለው ከዚህ በፊት በመንግስታት ተደግፎ ከቁስሉም ተፈውሶ ነበረ። ያው ይፈወሳል የሚለውን ይዘናል። ያው እንደሚፈወስ ከዛ በፊትም ከመንግስታት ጋር ሆኖ ይቆያል፣ አብሮ ይሰራል። እነሱ ከጎኑ ሆነው ብዙ የጥፋት ስራዎች ይሰራል። ነገር ግን አሁን ግን ማንም አይረዳው ወደ ፍጻሜ ሲመጣ እና ፍጻሜው ሲመጣ ይላል ሁለተኛ ተሰሎንቄ ላይ ጌታ ኢየሱስ በአፉ እስትንፋስ የሚያጠፋው ይላል። ስለዚህ 12 ላይ በዚያ ዘመን ስለ ህዝብ ልጆች የሚቆመው ታላቁ ሚካኤል ይነሳል ይላል። የማማለድን ስራ ትቶ ይተዋል ማለት ነው። በሰማይ ቤተ መቅደስ እርኩስም ይርከስ ጻድቅም ጽድቅ ያድርግ ብሎ የማማለድ ስራውን ያቆማል። ታላቁ ሚካኤል አለቃ ሚካኤል ማለት ነው። እና ከዛን ጊዜ ጀምሮ የምህረት በር ከተዘጋ ጀምሮ እስከሚገለጥ ፊት ለፊት እስኪመጣ ድረስ ባለው ጊዜ ውስጥ ታላቅ የመከራ ጊዜ ይሆናል ነው። ያው ትንቢቱን እንደምናውቀው ሰባቱ መቅሰፍቶች የሚወርዱበት ያዕቆብ መከራ በእግዚአብሔር ሕዝቦች ላይ የሚሆንበት ታላቅ መከራ ይሆናል። ይህንን ጊዜ ነው የሚናገረው እና እዚህ ጋር የማማለድ ስራውን ሚካኤል ታላቁ አለቃ ሚካኤል ሲያቆም ሲነሳ ማለት ነው። ከዛ በኋላ ጳጳሳዊ ኃይልን ወደ ፍጻሜ የሚያመጣው እና እነዚህ ጥቅሶች የተያያዙ ናቸውና ከዚህ ሀሳብ አንጻር ስለ ህዝብ ልጆች የሚለው እንግዲህ ለእኛ የሚቆም የሚችለው በነገራችን ላይ መልአክ አይቆምልንም፣ መላእክቶች አይቆሙልንም። ክርስቶስ ነው የሚቆምልን። መላእክቶች በማዳን እቅድ ውስጥ ብዙ ስራ አላቸው እናውቃለን። እግዚአብሔር በሚላቸው በሚያዛቸው በሚልካቸው መጠን ብዙ ስራዎችን ያከናውናሉ። በመልካምና በክፉ መካከል በሚደረገው ተጋድሎ ውስጥ ብዙ ክንውኖችን ያደርጋሉ፣ የታወቀ ነው። ነገር ግን ለእኛ የሚቆመው ክርስቶስ ኢየሱስ ነው እና ወደ ከዛ ጋር ይሁዳ ላይ ያለውን እስቲ እንመልከት። አሁን አያይዘን የምናየው ጉዳይ ስላለ ማለት ነው። ይሁዳ ላይ ያው አንድ እንትን ብቻ ነው ያለው፣ አንድ chapter ምዕራፍ ብቻ ነው ያለው። ይሁዳ ቁጥር 9 ላይ ማለት ነው። ቁጥር 9 ላይ የመላእክት አለቃ ሚካኤል ግን ከዲያብሎስ ጋር በተከራከረ ጊዜ ስለ ሙሴ ስጋ ሲነጋገር ጌታ ይገስጽህ አለው እንጂ የስድብ ፍርድ ሊናገረው አልደፈረም ይላል። እዚህ ጋር የሚነግረን ነገር ምንድን ነው? ስለ ሙሴ ነው። እንግዲህ ይሁዳ ያዕቆብ ወንድም ይሁዳ ወደ ኋላ መጥቶ ሙሴ ያው ሞቶ እንደተቀበረ እናውቃለን። ከዛ በኋላ ምንድን ነው ሙሴ እኮ ተነስቷል፣ ከመቃብር ተነስቷል፣ ወደ ሰማይ ሄዷል። ሙሴ መነሳቱንና ወደ ሰማይ መሄዱን የምናረጋግጠው ያው መገለጥ ተራራ ጋር ክርስቶስ ጋር ኢየሱስ ጋር የታዩት ሙሴና ኤልያስ ነበሩና ሙሴ ከመጨረሻ ከሞት የሚነሱትን አካላቶች የሚወክል ሲሆን ኤልያስ ደግሞ ሞትን ሳይቀምሱ ወደ ሰማይ የሚሄዱትን የሚወክሉ ናቸው እና በዛን ጊዜ ታይቶ ነበር እና ሙሴ ከሞት ተነስቷል። ከሞት ሲነሳ ያስነሳው ኢየሱስ ነው። ክርስቶስ መጀመሪያ ከሞት ያስነሳው እሱን ነው። ኢየሱስ በምድር በነበረበት ጊዜ ያው ከሞት አስነስቷል እናውቃለን። ግን መጀመሪያ ያስነሳው ሙሴን ነው። ክርስቶስ መጀመሪያ ያስነሳው በሙሴ ነው የጀመረው እና ሙሴን ሊያስነሳ ሲመጣ መቃብሩ ጋር በነበረበት ጊዜ ሰይጣን ምን ነበር ሙሴ መነሳት የለበትም ብሎ ነበር ሲከራከር የነበረው ማለት ነው። በዚህ ጊዜ ጌታ ይገስጽ ብሎ አለው እና ይሄ እዚህ ጋር ሚካኤል የመላእክት አለቃ ሚካኤል ተብሎ ነው እንግዲህ ክርስቶስ እዚህ ጋር የተቀመጠው ወይም ደግሞ የተገለጠው ማለት ነው። እና ሚካኤል አሁን እዚህ የመላእክት አለቃ ተደርጎ ነው የተቀመጠው እና ወደ ተሰሎንቄ ስንመጣ በመላእክት አለቃ ድምፅ ይላል። ተሰሎንቄ ላይ ምዕራፍ 4፣ አንደኛ ተሰሎንቄ ምዕራፍ 4 ላይ በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን ቀድምም ከ15 ጀምሮ ነው እያነበብኩ ያለሁት። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና። ክርስቶስ ሲመጣ ያመጣጡ ነው እዚህ ጋር የሚነግረን። በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን ይላል። የመላእክት አለቃ ብሎ ይሁዳ ላይ አስቀምጦታል፣ ክርስቶስም ማለት ነው። ሙሴን ከሞት ያስነሳው መጥቶ ክርስቶስ ነው።
ለምንድን ነው በዛ ስፍራ ላይ ሰይጣን ይሄ የኔ ነው ያለበት ምክንያትና እግዚአብሔር አምላክ ደግሞ የገሰጸበትን መንገድ እንመለከታለን። እና አሁን ከዚህ ከትንቢቱ አንጻር ወይም ከዚህ ከሚካኤል አንጻር ሲያነሳው ነበር። ሊያስተምር የፈለገው መልእክት ምንድን ነበር?
ልቀጥል?
እግዚአብሔር እዛ ጋር
እሺ ወርቄ ገብቶኛል ሀሳብ፣ መቀጠል ትችላለህ። ተቋርጠህ ነበር።
ጥያቄውንም ሰምቻለሁ። ከዛ ጋር ምናልባት እግረ መንገዴን ሀሳብ ልስጥና ወርቄ የጠየቀው ምንድን ነው? ሙሴ የሰራቸው ስህተቶች ነበሩ። ያው ከነአን እንዳይገባ ተፈልጓል። በሞት ወይም ደግሞ በሞት እንዲያልፍ የእግዚአብሔር ፍቃድ ነበረ። ከነአን መግባት ስለሌለበት ከነበረው አንዳንድ ስህተቶች ወይ ደግሞ ከፈጠራቸው ነገሮች አንጻር መግባት የለበትም የሚል እግዚአብሔር ሀሳብ ነበረው። ከዛም በኋላ እንዲያልፍ አደረገ። ግን መልሶ ደግሞ ይነሳ አደረገ። ክርስቶስ ነው መጥቶ ከዛ ያስነሳው ማለት ነው። ሲያስነሳው ሰይጣን ሲከራከር የነበረው ክርስቶስ ገና በመስቀል ላይ መሞት ነበረበት። የሰይጣን ስራም ግልጽ ሆኖ የክርስቶስ ኢየሱስን መስዋዕትነት በመስቀል መታየት ነበር። ከዛ በፊት በነበረው ጊዜ በምድር የሞቱ ሰዎች ጉዳይ ላይ የኔ ናቸው የሚል አቋም ነበረው ሰይጣን፣ የኔ ናቸው እና ሙሴንም ደግሞ ያው ስህተት ሰርቷል ከሚለው አንጻር መነሳት አይገባውም የሚል ክርክር ነው የነበረው እና ከዚህ አንጻር ነው። ግን ስንመለከት ቅድምም ተናግሬያለሁ፣ ሁለት ነገሮችን ያሳያሉ። በትንቢት ስንመለከት ስለ ክርስቶስ ዳግም ምጽአት ጊዜ አንድ ሙሴ ከሞት የሚነሱትን represent ያደርጋል። ያንንም የእግዚአብሔር እቅድ ነው ብዬ ነው የማስበው። ሁለተኛ ኤልያስ ደግሞ ሞትን ሳይቀምሱ 144 ሺዎቹ ወደ ሰማይ የሚነጠቁትን ይወክላል። እዚህ ላይ ጳውሎስም እንዳለው ማለት ነው እና ከዚህም አንጻር እግዚአብሔር ሊያስተምረው ወይም ደግሞ አጠቃላይ የእግዚአብሔር የማዳን ፕላንን እነዚህ አካላት ተጠቅሞ ሊያሳይ ወይም ደግሞ ግልጽ ሊያደርግ የፈለገበት አንዱ ክፍል ነው ብዬ ነው ማምነው። ምክንያቱም ኢየሱስ በመገለጥ ተራራ በነበረበት ጊዜ ሁለቱ ነበሩ የመተው ሲያጽናኑት ወይም ደግሞ እሱ ጋር መጥተው የነበሩት። በይሁዳ ላይ በመላእክት አለቃ ተብሎ ተቀምጧል። አሁን ጳውሎስ ደግሞ በመላእክት አለቃ ድምፅ ብሎታል። በእግዚአብሔር መለከት ይነፋ ሲመጣ እንግዲህ የሞቱት አስቀድመው ይነሳሉ አለ። የሚነሱት ምንድነው? በክርስቶስ ድምፅ ነው። በምድር ያንቀላፋችሁ ሁሉ ምን በሉ ይላል፣ ተነሱ ይላል። እና ይሄ መላእክት አለቃ ክርስቶስ ነው። እዛ ጋም ይሁዳ ላይም እንዳየነው ሚካኤል ተብሎ የተቀመጠው የመላእክት አለቃ ሚካኤል ተብሎ የተቀመጠው እዚህ ጋር የመላእክት አለቃ በሱ ድምፅ፣ በሌላ ድምፅ አይደለም። እንዲነሱ የሚያዘው በምድር ያንቀላፋችሁ ቅዱሳን ኑ ውጡ ተነሱ ብሎ የሚያዘው እሱ መሆኑ ሊታወቅ ይገባል። የመላእክት አለቃ ድምፅ፣ ይሄ ድምፁ የሚያዘውን ነው። ዮሐንስ 5 ላይ አለልን። ወደ ዮሐንስ ምዕራፍ 5 ላይ እንሂድና በደንብ ተቀምጦ እንመለከታለን። ምዕራፍ 5 ቁጥር 5 ጀምሮ ኢየሱስ ምን አለ? እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል።
ክርስቶስ ብቻ እንደሚያስነሳ፣ የሞቱትን እንደሚያስነሳ፣ ሙሴ የሚያስነሳቸውን represent እንደሚያደርግ ይታወቃል። እና ክርስቶስ እንደሚያስነሳ ደግሞ ሌላ መረጃ አለ። ዮሐንስ ወንጌል ማን ነው? ዮሐንስ ራእይ ምዕራፍ 5 ቁጥር 5 ላይ ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ስር፣ የዳዊት ስር ማን እንደሆነ ይታወቃል አይደል? ማን ነው? ክርስቶስ ነው። እና መጽሐፉን ይዘረጋ ዘንድ ሰባቱንም ድል ነስቷል አለኝ ይላል። እንግዲህ ዮሐንስ ባለቀሰ ጊዜ ይሄ በሰባት ማህተም የታተመውን መጽሐፍ ሊከፍተው የሚችል ስላልተገኘ ማልቀሱንና ነገር ግን ደግሞ የሚፈታው እንደተገኘ እሱም የዳዊት ስር የይሁዳ አንበሳ ክርስቶስ እንደሆነ ይናገራል። እንግዲህ ሄኖክን ታስታውሱታላችሁ ሁላችሁም። ሄኖክ ሞትን ሳይቀምስ ወደ ሰማይ ሄዷል። እንደዚሁም ኤልያስም ሞትን ሳይቀምስ ወደ ሰማይ ሄዷል። ሙሴ ግን ለየት የሚያደርገው ከሌሎቹ ሙሴ ሞቶ ነበረ ከነአንን እንደማይወርስ ሲነገረው፣ ነገር ግን የተሻለ ነገር ደግሞ አጋጠመው። እሱም ሰማይ ነበረ። እንግዲህ ከሞተ በኋላ ወደ ሰማይ እንደሄደ፣ ከሙታን እንደተነሳ፣ ከሙታን ያስነሳውም ራሱ ክርስቶስ እንደሆነ፣ ስለዚህ እዚህ ይሁዳ ላይ የተጠቀሰው ሀሳብ ታላቁ አለቃ ሚካኤል ሲል መልአክ አይደለም። መልአክ ከሆነ መልአክ ሰውን ሊያስነሳ ይችላል እያልን ነው ማለት ነው። የሞቱትን መላእክቶች ያስነሳሉ እያልን ነው ማለት። ያ ማለት ሚካኤል መልአክ ነው ካልን ሌላም የትኛውም መልአክ ገብርኤልም፣ ሌሎችም ሌሎችም ሱራፌል፣ ኪሩቤል የምንላቸውም ሊያስነሱ ነው ማለት ነው። ስለዚህ እዚህ ጋር only የተጠቀሰው ማን ነው? ክርስቶስ ነው። የመላእክት አለቃ ብለን ካልን ክርስቶስ ነው ማለት ነው። እዚህ ጋር የተጠቀሰው ክርስቶስ እንደሆነ በግልጽ ማወቅ እንችላለን። ቃል በቃል ክርስቶስ ሚካኤል ክርስቶስ ነው የሚል ባናገኝም፣ ነገር ግን ከሞት የሚያስነሳ፣ ስለ ሙሴ ስጋ ደግሞ ከዲያብሎስ ጋር የተከራከረ ራሱ ክርስቶስ እንደሆነ፣ ታላቁ አለቃ ሚካኤል ተብሎ የተጠቀሰው ራሱ ክርስቶስ እንደሆነ መረጃው ያሳያል ማለት ነው።
አዎ፣ በእርግጥ ግልጽ የሆነ ሀሳብ አስቀምጠሃል ወንድም ጥሌ። አሁን ብዙውን ጊዜ የመወዛገብ ነገር ይታያል በብዙ ሰዎች ዘንድም። በተለይ በዚህ ሀሳብ ላይ ትዝ ይልህ እንደሆነ የሆነ ሰንበት ትምህርት አንዴ ወጥቶ ነበር እና ለምንድን ነው ሰይጣን የሙሴ ስጋ ይገባኛል ብሎ የጠየቀው? መነሳት ወይም ከዛ መቃብር መውጣት የለበትም ያለው ስለምንድን ነው? ሌላው ደግሞ እግዚአብሔር አምላክ ለምንድን ነው የሙሴን መቃብር ከእስራኤላውያን የሰወረው የሚልም ሀሳብ ይነሳ ነበር። እና አንደኛ ሰይጣን የሰብአዊን ዘር ቀብሮ ማስቀረት ይፈልጋል አይደል? እንኳን ሰብአዊ ዘርን ታላቁን የድነት መንገድ ይዞ የመጣውን መሲሁንንም ማጥፋት ነው ዓላማው፣ ትልቁ ዓላማ።
አዎ፣ ክርስቶስንም እኮ ቀብሮ ማስቀረት ዓላማው ነበረ።
እና
እዛው በማህተም አተመበት ነው አይደል? ድንጋይ ዘጋበት ነው የሚለው እኮ። ከዛ በሁለት ጠንካራ ወታደሮች እዛ ቆመው እንዲጠብቁት አደረገ እኮ። ያ ማለት እንደው ቢነሳ እንኳን እዛው እንዲገሉት ማለት ነው። ስለዚህ ጥረት አድርጓል ከሞቱም በኋላ እንዳይነሳ ማለት ነው።
አዎ፣ በትክክል። ስለዚህ የሙሴ እዛ ስፍራ ላይ እግዚአብሔር ራሱ ወርዶ እንዲነሳ ማድረጉ ወደፊት በድነት እቅድ ውስጥ አንዱ ዓላማ ይመስለኛል። እኔ እንግዲህ አሁን ወንድም መሰለ ያነሳው ትልቁ issue ምንድን ነው? Represent የሚያደርገው የሞቱት ዳግም እንደሚነሱ የሚያሳየውን የሙሴ መነሳት የመጀመሪያው ወይም ፈርቀዳጁ እንደሆነ ነው እንግዲህ የተረዳሁት።
ፈርቀዳጁ ነው እና ሙታኖች ሁሉ በክርስቶስ ድምፅ እንደሚነሱ ማሳያም ጭምር ነው። ሙሴ ያን እነዛን represent ያደርጋል። ክርስቶስ የሙታን ሁሉ ትንሣኤ በድምፁ የሞቱት ሁሉ ከተኙበት ካንቀላፉበት እንደሚነቁ የዛ ማሳያም ጭምር ነው ሙሴ ማለት ነው። እንግዲህ
Already ያው ጥሩ ጥሌ አብራርተዋል። ዮሐንስ ወንጌል ላይ ያለው ነው ያለነው እና ድምፁን የሚሰሙበት ሰዓት ይመጣል። መልካም ያደረጉ ለሕይወት ትንሣኤ፣ ክፉ ያደረጉ ለፍርድ ትንሣኤ የሚለው ያ እሱ ነው። ውጡ የሚላቸው አለቃ ድምፅ የተባለው በክርስቶስ ኢየሱስ ድምፅ ነው የሚነሱት ማለት ነው። ሙሴንም አስነሳ። አሁንም ደግሞ እነዚህ ሙታንን ኢየሱስ በምድር በነበረበት ጊዜ አስነስቷል። ግን እንደገና አሁን ደግሞ ሙታንን ደግሞ ምን ያደርጋል? በድምፁ ውጡ ብሎ ያስነሳቸዋል ማለት ነው። አሁን flow ከዛ ተከትለን ስንመጣ ሚካኤል ማን ነው የሚለውን መልስ ይሰጠናል ማለት ነው። አሁን በ tradition በልምድ በዙሪያችን ሚካኤልን በመልአክ context መልአክ ሆኖ ትንሽ ለየት ያለ መልአክ ተብሎ እንዲቀረጽ ስለተደረገ ከዛ አንጻር የመጣ ጉዳይ ነው እንጂ መልአክ ለመሆኑ ምንም evidence የለም። መጽሐፍ ቅዱስ እነ ገብርኤል ሌሎችም መላእክቶች መሆናቸው በግልጽ ተቀምጦ እንመለከታለን። ነገር ግን ሚካኤል መልአክ አሁን እንግዲህ በዚህኛው ያው ክርስቶስ ነው በሚለው part እኛ እንግዲህ ከመጽሐፍ ቅዱስ አንጻር ሀሳቦች እየሰጠን ነው። ግን መልአክ ነው ከሚል አንጻር ደግሞ ሀሳብ ቢመጣ ቢሆን አንድ ጉዳይ ነበረ። ግን መልአክ ለመሆኑ ምንም ማስረጃ፣ መጽሐፍ ቅዱሳዊ ማስረጃ የለም። እና በልምድ በዙሪያችን አንዳንዴ እኮ ሰዎች ጋር ስናወራ የሆነ ስዕል አለ፣ አይታችሁት እንደሆነ የሆነ ዘንዶን ረግጦት በሰይፍ ሲወጋው ክንፍ እንደዚህ ያለው ሚካኤል ተብሎ commonly የሚታወቅ ማለት ነው። በቃ ከዛ context ስለሚታይ እኔ አንዳንድ ሰዎች ጋርም ሳወራ እንዴ ክንፍ ያለው ያ ብለው ያንን ነገር ያንን ስዕል ነው ትዝ የሚላቸው። እና በዚህ ምክንያት የሰዎች አእምሮ ተቀርጾ በዚህ መልክ ስለመጣ ነው እንጂ ምንም መልአክ ለመሆኑ ምንም እንትን የለም። ከአለቆች ከዋነኞቹ አለቆች አንዱ መሆኑን በግልጽ ዳንኤልም ያስቀምጥልናል። እና አሁን በመጣኑ መሰረት ክርስቶስ ለመሆኑ እነኚህ ጥቅሶች ተራ በተራ ራሳቸው step ኣቸውን ይዘው ሲመጡ ክርስቶስ ላይ ያርፋሉ ማለት ነው። መጽሐፍ ቅዱስን በመጽሐፍ ቅዱስ መፍታት ስላለብን በሌላ አይደለም የምንፈታው። እና ለሰዎች ሊከብድ ይችላል። ያለመዱት ነገር በዙሪያቸው ያደጉበት ነገር ስላለ ይሄ ነገር ሊከብዳቸው ይችላል። ሌላው ደግሞ የሐሰት ትምህርት የሚያስተምሩ አካላቶችም እንደው አንዳንድም እውነት ነገር ቀልቀል ስለሚያደርጉ ከሚካኤል ጋር የተያያዘ የሚያስተምሩት ነገር ከዛ አንጻር የሰውን አመለካከት ላይ የፈጠረው ጉዳይ እንጂ ሚካኤል መልአክ ነው የሚል ነገር አናገኝም። ሚካኤል ክርስቶስ ነው የሚለው ግን በግልጽ ዳንኤል ምዕራፍ 12:1 ላይ ለሕዝብ የሚቆመው ማን ነው? የምሕረት በር ከመዘጋት ጋር ተያይዞ ከዛም በኋላ ለሰው ልጆች ለዳኑ የሚቆም ማን እንደሆነ ያስቀምጣል። ከዛም በኋላ ከይሁዳ ጋር አያይዘን ስንመጣ step ኦችን ይዘን ያ በግልጽ የተቀመጠ ነው። ፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ ይላል። እና እንግዲህ በፋርስ መንግስት በእግዚአብሔር ሕዝቦች እንግዲህ መለቀቅ ጋር የተያያዘ ጉዳይ ተጋድሎ ከዚህ ጋር የተያያዘ ነው። እና ተጋድሎ በመንግስታት እንትን ላይ ነው፣ አእምሮ ወይም ደግሞ decision ጉዳይ ላይ ነው። ግን በዛ ጉዳይ ላይ የፋርስ መንግስት አለቃ ብሎ በተምሳሌት የሚያሳየው ዋና ሰይጣን ሉሲፈር ማለት ነው። ዋናው ነበር በዚህ ጉዳይ ላይ ሲሟገት የነበረው፣ ተቋቋመኝ ይላል። ገብርኤልና እንግዲህ በሁለቱ መካከል በሰዎቹ በፋርስ መንግስት ውስጥ የመለቀቅና የእስራኤሎች የመውጣትና ያለመውጣት ጉዳይ ላይ የሚደረግ ግድድሮች ነበረ፣ ትግል ነበረ በዚህ ጉዳይ ላይ ማለት ነው። እና ገብርኤል ነበረ ይህን የሚያደርገው። ግን በኋላ ገብርኤል ወደ ለማን ለሚካኤል ትቶ ጉዳዩን ለሱ ትቶ፣ ያው ሚካኤል በሚኖርበት ጊዜ ሰይጣንም በሚመጣበት ጊዜ ሰይጣንም ቦታውን ለቆ እንደሄደ እንመለከታለን። እና ሚካኤል ሊረዳ መጣ ይላል። ከዛ ወደ ዳንኤል እንደመጣ ገብርኤል እንመለከታለን ማለት ነው። እና እዛ ነው እዛ ተውኩት ብሎ ለዳንኤል ሲነግረው እናያለን። እና ከዋነኞቹ አለቆች አንዱ ሚካኤል አብ፣ ወልድ፣ መንፈስ ቅዱስ በሚለው ነው እንግዲህ መስተዋል ያለበት።
እንደተመለሰ ተስፋ አደርጋለሁ። ዝናሽ maybe ጥያቄ ካለች ተጨማሪ። የዝናሽ ጥያቄ ይመስለኛል ከዋነኞቹ አለቃዎች አንዱ የሚለው ላይ ይመስለኛል እና እሱ ደግሞ አሁን ተነግሯል። ከዋነኞቹ አለቃዎች አንዱ ሲባል መለኮት ማለት ነው። ከመለኮት አንዱ ማለት ነው።
አዎ፣ ራእይ 12:7 ላይ ያለ ሀሳብ እና ዳንኤል 12:1 ላይ ያለው እዚህ ላይ ሚካኤል ማን ነው ለሚለው ጥያቄ እኔ በዛ ሁለቱም ቦታ እንደተረዳሁት ራሱ ወይም ኢየሱስ ክርስቶስ ራሱ እንደሆነ ነው እኔ የተረዳሁት። እዚህ ጋር በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱም ዘንዶውን ተዋጉ ይላል። አሁን ከሚካኤል ማለት ከዘንዶ ጋር እየተዋጋ ያለው ኢየሱስ ክርስቶስ እንደሆነ ይናገራል። እዚህ ጋር ዳንኤል ምዕራፍ 12 ላይ ስለ ሕዝብ ልጆች የሚቆመው ይላል። አሁን ስለ ሕዝብ ልጆች የሚቆመው ከመላእክት ይልቅ አሁን ኢየሱስ ክርስቶስ already ወደ ምድር የመጣበት ዓላማ አጠቃላይ ምንድነው? ስለ እኛ ወይም ስለ ሕዝብ ወይም ስለ አጠቃላይ ስለ ሰው ልጅ የመጣ እንደሆነ ይናገራል። ወይም ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ይላል ሚካኤል ይነሳል የሚለውን ያ የሚነሳው መጀመሪያ የተናገረው ትንቢቶች አጠቃላይ ስለ ኢየሱስ ክርስቶስ ነው የሚናገሩት የሚል ሀሳብ ነው እዚህ ጋር ያለን። ራእይ 12 ያለው ሀሳብ ምንድነው? መልአክ ሚካኤል መልአክ ነው ብለን እንዳናስብ ከመላእክቱና ከዘንዶ ጋር ተዋጋ የሚለው ሀሳብ እሱ ጋር ነው አሁን የተረዳሁት። እንደዛ ነው ባይ ነኝ።
ሚካኤል and his angels ነው የሚለው፣ የእሱ መላእክቶች፣ his angels ነው የሚለው።
King James ኡ እንደዛ ነው የሚለው።
እሺ በቃ ስለዚህ የእሱ የመላእክት መላእክቶች አይሆኑም፣ የክርስቶስ መላእክቶች ናቸው።
ወንድም እሸቱ በተናገረው ሀሳብ ለመጨመር ነው።
እንዴት እንውሰደው ይላል። እሺ።
የድነት እቅድን ለመፈጸም የመጣው ወይም የሰብአዊ ዘር ከዘላለም ጥፋት ወደ ዘላለም ሕይወት ለማዳን የመጣው ኢየሱስ ክርስቶስ ነው። ያነሳው ሀሳብ አለ። ሁለተኛ የተረዳሁት ሀሳብ ያለው ደግሞ እሱ በራዕይ ምዕራፍ 12:7 አሁን የተጠቀሰው ሚካኤልና መላእክቱም ዘንዶን ተዋጉት ነው እንጂ የሚለው መላእክት አይልም። ስለዚህ አሁን የተነጠለ አንድ አካል አለ ማለት ነው። እነሱን የረዳቸው ከጎን ሆኖ ማለት ነው። Separate ሆኖ ነው የተቀመጠው በአማርኛው ሚካኤልና መላእክቶቹ።
መላእክቱ ያ።
አዎ፣ ስለዚህ አንድ መልአክ አለ ማለት ነው። እነዛን ደግሞ በአንድ ላይ ነው መላእክቶች ይላቸው። አሁን ከመላእክትም በላይም ስለሆነ ነው። ዳንኤል ምዕራፍ 10 ላይ ያለው ሀሳብ የቂሮስ ንጉስ ለ21 ቀን ተቋቋመኝ ሲል ዳንኤል እውነት ንጉሱ ብቻ አይደለም አይደል? እዛ ጋር ትንቢቱን ስንመረምር ሰፋ ያለ ሀሳብ አለው። ግን ገብርኤል ነበር ሊረዳው የነበረው አይደል? መጀመሪያ ሲያግዘው የነበረው ሀሳቡንም እዛ ጋር ሲናገር ግን ከመላእክቶች ሁሉ አለቃ የሆነው መጣ። ስለዚህ ማን ሊሆን ይችላል ብለን ደግሞ ስናስብ እንግዲህ የሰይጣንን ሀሳብ ማክሸፍ የሚችለው አንድ እግዚአብሔር ነው። ሊቋቋመው የሚችለው ዳንኤል አልቻልኩም ሲል ሊያበረታው የመጣ ያው መልአክ። ምን ለማለት ፈልጌ ነው፣ ግልጽ የሆነ ሀሳብ በራዕይ ምዕራፍ 12 በጣም ይገልጸዋል ብዬ አስባለሁ።
ዝናሽ ከቻልሽ በድምፅ ግቢ please። የምጽፊውን ነገር ምንም ልረዳው አልቻልኩም እኔ።
የወደቀው መልአክ የመላእክት አለቃ መሆኑን አታውቁም እንዴ? አታውቅም?
አዎ፣ አይ ያልተረዳሁት ምኑም መሰለ፣ ሚካኤልን መልአክ አይደለም ካላችሁ ማርያም ታማልዳለች እያላችሁ ነው ማለት ነው ስላለች ሁለቱን እንዴት እንዳገናኘችው ስላልገባኝ ነው አልተረዳሁሽም ያልኳት።
ስለ ሉሲፈር መሰለኝ።
የእሷ mute ነው ያለው። እሷን እስኪ mute እንድታወጣ ነገሯት። ለዛ ይሆናል እሷ እያወራችን ቢሆን እየሰማን አይደለም።
አዎ አይ ያ ለማውራት አልተመቸኝም ነው ያለችው። ግን እንደምንም በድምፅሽ ብትገቢ ጥሩ ይመስለኛል። እኔ አልገባኝም ጥያቄሽ።
ከላይ ያስቀመጠችውን ሀሳብ አይተዋል። ከመላእክቱና ከዘንዶ ጋር ማለት መላእክቱና የመላእክቱ አለቃ ከዘንዶ ጋር ተዋጉ ነው እንጂ ኢየሱስ የሚል የለም ይላል። እሱ እንደዛ የሚል አይመስለኝም። ጥቅሱን ብታነቡላት።
ኢየሱስማ አይልም እኮ ቃል በቃል ቅድምም ተናግረናል። በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። Michael and his angels ነው የሚለው በእንግሊዝኛው። ሚካኤልና የሚካኤል መላእክቶች እያለ ነው። ሚካኤልና የሚካኤል መላእክቶች ከዘንዶ ጋር ተዋጉ፣ ዘንዶም አልቻላቸውም፣ ወደ ምድር ጣላቸው ነው የሚለው። በዛ ብንረዳው ሰይጣን ራሱ የመላእክት አለቃ መሆኑን አታውቁም ወይ ብለሽናል። እና አዎ፣ የመላእክት አለቃ ነው፣ ግን ሰይጣን ሲሶውን ይዞ እንደወረደ መጽሐፍ ቅዱስ ይናገራል። አንድ ሶስተኛውን ማለት ነው። ስለዚህ ሰይጣን ወይም ዲያብሎስ ከመላእክቱ ጋራ ሲዋጋ ሚካኤልም ወይም ክርስቶስም እንደዚሁ ከዘንዶ ጋራ እና ከዘንዶ ተከታዮቹ መላእክቱ ከአንድ ሶስተኛው ጋራ ተዋጉ ነው እያለን ያለው በግልጽ ማለት ነው። አጥቢያ ኮከብ የሚያበራ በክብር የተሞላ፣ በማን ክብር? በእግዚአብሔር ክብር። የራሱ ብርሃን አልነበረውም፣ የእግዚአብሔር ብርሃን ነበረው እንጂ እግዚአብሔር ብርሃን ሰጠው እንጂ የራሱ ብርሃን አልነበረውም። እግዚአብሔር ሕይወት ሰጠው እንጂ የራሱ ሕይወት አልነበረውም። ፍጡር እንጂ ራሱ ፈጣሪ አልነበረም። በደንብ ማስተዋል ያለብን ይሄንን ነው። ምንም እንኳን የመላእክት አለቃ ቢሆን ያንን ሁሉ ክብር ግን የሰጠው እግዚአብሔር ነው። ነገር ግን የማንን ቦታ እንደተመኘ ይናገራል። የክርስቶስን ቦታ እንደተመኘ ነው የሚናገረው እዛ ክፍል ላይ። እኔ እንደውም ከዛም አልፎ ከእግዚአብሔር ዙፋን በላይ ዙፋኔን ከፍ ከፍ አደርጋለሁ፣ በልዑል መቀመጫዎች ላይ እቀመጣለሁ ብሎ በልቡ እንደታበየ ይናገራል። ለመውደቁም ምክንያት የሆነው በክርስቶስ ቦታ ወንበሩን ይዞ ወይም ስልጣኑን ይዞ ማስተዳደር እንደሚፈልግና ሌሎቹንም ደግሞ ሲያሳስት በዚሁ መንገድ እንደሆነ እኔ በክርስቶስ ቦታ ብሆን እንደዚህ ያደርግላቸዋለሁ እያለ የዲፕሎማሲ ጥረት ሲያደርግ እንደነበረ በግልጽ የቀደምት ጽሑፎች ላይ ተጽፎ እናገኛለን። ስለዚህ መርሳት የሌለብን ሚካኤል የመላእክት አለቃ ከአለቆቹ አንዱ ሊረዳኝ መጣ ሲል ከአለቆች ስንል አሁን ልክ ዲያብሎስን የመላእክት አለቃ ተብሎ እንደተቀመጠው አይነት አይደለም ሚካኤል ጋር። ሚካኤል ከዋነኞቹ አለቆች አንዱ ሊረዳኝ መጣ ነው የሚለው። ከዋነኞቹ ስንል ደግሞ ከመለኮት አንዱ እያለ ነው ማለት ነው። ስለዚህ አሁን ምንም ፍንጭ እኮ የለም። አሁን ፍንጮቹ ሁሉ የሚያመለክቱት ሚካኤል ራሱ ክርስቶስ እንደሆነ እንጂ ሚካኤል መልአክ እንደሆነ አይደለም የሚያመለክቱት።
መለኮት አለ እንግዲህ ሉሲፈር ደግሞ መልአክ ነበር፣ ግን ከመላእክቶች ከፍ ያለ ብዙ እውቀት ብዙ ነገር እንዳለው በብዙ ነገር ከሌሎች መላእክቶች የበላይ ሆኖ እነሱንም ሲመራ ወይም ደግሞ ብዙ አገልግሎት ሲሰጥ የነበረ ነው። ከመውደቁ በፊት ማለት ነው። ሲጣል የእሱ ቦታ በገብርኤል ነው የተተካው። ገብርኤል ነው የተካው። ገብርኤል አሁን እንግዲህ እነ ዳንኤልም ጋር የተለያየ እንግዲህ በመጽሐፍ ቅዱስ የገብርኤልን ሚና አይተናል እና በእነዚህ ወሳኝ ወሳኝ በሆኑ ጉዳይ ላይ ገብርኤል ነው ስራውን እየሰራ የነበረው ማለት ነው። እና መለኮት የመለኮት ፍላጎት ነው የነበረው ወይም መለኮት ቦታ ገብቶ የመስራት፣ ቅድም የተጠቀስካቸው ጥቅሶች ራሱን ከፍ ለማድረግ በመለኮት ስፍራ ውስጥ ሆኖ ወይም ደግሞ ከመለኮት ጋር ሆኖ ሁሉን ነገር ለማድረግ ካለው ፍላጎት ልቡ ከመታበይ የተነሳ ነው እንግዲህ እንዲወድቅ የተደረገው እና ግን ፍጡር ነው። ይሄ በደንብ ልናተኩርበት የሚገባ ነው እና
ለምን ኢየሱስ አልተባለም ምናምን የሚል ነገር ሰምቼ ነበር። እና በሰማይ በነበረ ጦርነት ጊዜ ነው እና ኢየሱስ ለምን አልተባለም ለተባለው ያው ኢየሱስ ባይባልም ደግሞ በብሉይ ኪዳን ላይ ደግሞ ያው የእግዚአብሔር መልአክ ተብሎ ብዙ ቦታ እንደተጠቀሰ እናውቃለን። ስለዚህ ግዴታ ኢየሱስ ለምን አልተባለም ለሚለው አጥጋቢ ጥያቄ አይሆንም። ያ እና ሚካኤል ማለት ራሱ ደግሞ ዕብራይስጥኛው ደግሞ እንደ እግዚአብሔር ያለ ማን ነው ነው ፍቺው ራሱ ለምዶ መልአክ ነው ስለተባለ ነው እንጂ ምንም አይነት ማስረጃ የለም።
ይሁዳ 9ን ስናነብ ምንድን ነው የሚለው? ስለ ሙሴ ስጋ ሲከራከሩ ሚካኤል ጌታ ይገስጽህ አለው። ጌታ ከሆነ እንደ ጌታ ይገስጽህ ይላል ነው ጥያቄሽ አይደል? እዚህ ጋር ደግሞ እንመልከተው እስቲ ዘካርያስ ምዕራፍ 3 ቁጥር 2 ምን ይላል? እግዚአብሔርም ሰይጣንን ይላል፣ ሰይጣን ሆይ እግዚአብሔር ይገስጽህ። ታዲያ እንደዛ ከሆነ እንግዲህ እግዚአብሔር ሆኖ እግዚአብሔር ይገስጽህ ለምን አለ እንላለን ማለት ነው። ግልጽ ነው እኮ ሀሳቡ። እግዚአብሔርም ሰይጣንን እግዚአብሔር ይገስጽህ አለው። ስለዚህ መልሱን እኮ እዚሁ ጋር እናገኘዋለን። አንዱ ቦታ ላይ ጥያቄ የመሰለን ነገር አንዱ ቦታ ላይ ደግሞ መጽሐፍ ቅዱስ ራሱን በራሱ ይፈታል የምንለውም ለዛ ነው።
ስለዚህ መልአክ ከመልአክ ነው ወይ የሚያስነሳን ከሞትን የሚያስነሳን ወይ ደግሞ የሞቱትን የሚያስነሳ መልአክ ነው እንዴ ተነሱ ብሎ የሚለው? ክርስቶስ እኮ ነው።
ሊሆንም አይችልም።
አዎ። እና ይሄንን ከዚህ አንጻር ሌላ እንትን ልንተካበት አንችልም። ስሙ ሚካኤል ስለተባለ አይ ይሄ የግድ after all ማን ነው ሚካኤል መልአክ ነው ብሎ እንትን ያለው ያስቀመጠው ማን ነው? አሁን በዚህኛው side እያወራን ነው እኛ። ግን ማን ነው በመጀመሪያ ቅድም ወንድሞችም ሲሉ ነበር፣ መጽሐፍ ቅዱሳዊ evidence አለ ወይ ማለት ሚካኤል ብሎ ማን ነው እንትን ያለው የፈረጀው ወይም ደግሞ ያስቀመጠው ማን ነው? እና ይሄንን መጽሐፍ ቅዱስ እንዲመራን ነው የሚጠበቀው ነው። ብዙ ብዙ ነገር እኮ የለመድነው ነገር መተው ያለብን ነገር ይኖራል። በቃ የለመድነው መተው ያለብን በልምድ በውስጣችን የነበረ ነገር እየተውን እውነቱን እየያዝን መሄድ እኮ አለብን። ይሄ ይጠበቃል። እንደ እግዚአብሔር ሰው ወይም ደግሞ እንደ በክርስቶስ ለመዳን የተዘጋጀን ሰዎች tradition ነገሮችን እየተውን መጽሐፍ ቅዱስን እየያዝን መጓዝ ይጠበቅብናል እና በበለጠ በግላችንም ብንመረምር ጥሩ ነው የሚል ሀሳብ ነው ያለኝ።